አንቺ ምንም አይመለከ አንቺ የተረገምሽ አፍሽን ዝጊ። አልረጋጋም። እንዴት ነው የምረጋጋው? ጤነኛ የነበረች ልጅ ሰጠቻችሁ ሂጄ እኔን እስክትረሳኝ ድረስ ምንድን ነው ያደረጋችኋት? ንገረኝ።
ተረጋጊና አደይ ላስረዳሽ።
ምንም የምታስረዳኝ ነገር የለም። እኔ እኮ ጤነኛ እንድትሆን እንጂ ይዣት የምመላለሰው ከበሽታ ላይ በሽታ እንድደርቡላት አይደለም።
አደይ ገብቶኛል። እሺ በቃ ቁጭ በይና ላስረዳሽ።
ዶክተር እባክህ ለልዬ መዳን አለባት። ለእሷ ይሄ ስቃይና እንደዚህ መሆን አይገባትም።
ተረጋጊ አደይ። እኔ ምንም ነገር ማድረግ አልችልም። ለሊ እንደዚህ የሆነችው ከመጠን ያለፈ ጭንቀት ስላለባት ነው።
እና በቃ
አላበቃም አደይ። የእናንተና የእኔ ጥረት ተጨምሮበት ለሊ እንድታስታውስና ከካንሰር በሽታዋ እንድትድን ማድረግ እንችላለን። አደይ ስሜታዊ አትሁኚ፣ ተረጋጊ።
እንዴት ልረጋጋ ዶክተር? ጓደኛ ያለችልኝ ሁሉን ነገር አማክራታለሁ ብዬ ስንት ችግር አልፌ ብመጣ እሷ ግን እኔን እስክትረሳ ድረስ ራሷን ስታለች። ታዲያ እንዴት ነው የማልረበሸው?
ይገባኛል አደይ፣ ካገዝናት ደግሞ ደህና ትሆናለች።
እሺ ዶክተር።
ሰላም የአደይ ድራማ family ዎች፣ የአደይ ድራማ ቤተሰቦች እንዴት አላችሁ? ሁሉ peace፣ ሁሉ አማን፣ ሁሉ fine ነው ወይ? እኔ ጋር ሁሉ fine ነው። አደይ ድራማን እንዴት አያችሁት? እንግዲህ በጣም የሚገርምና የሚደንቅ አካሄድ ነው የሄደው። ለሊ እዚህ ላይ የደረሰችው ራሱ እስካሁን አደይ ስለሌለች ነው። አደይ ከጎኗ ስለተለየች ነው እንጂ ይሄ ሁሉ አይደርስባትም ብዬ አስብ ነበር። አይደርስባትም ብዬ አስብ ነበር። አሁንም ቤዛ ለሊን ሳትጨርሳት ቶሎ ደርሳላታለች። ልክ እንግዲህ ሆስፒታል ውስጥ ቤዛን ስታይ ቤዛ አንገቷን አንቃ ነው የያዘቻት። አንቃ ነው የያዘቻት። ሁላ በጥፊ ሁላ አጩላታለች። አንድ ሁለት ጥፊ ገብታላታለች። በጣም በሚገርም ሁኔታ ያም ይገባታል ብዬ አስባለሁ። ዶክተሩ ሲመጣ ደግሞ ከዶክተሩ ጋር ስትጨቃጭቅ ነበር። የሌሊን ገዳይ አጠገቧ አስቀምጠ ነው እንዴ ልጅቷን እንደዚህ ያደረግከው ብላ ስትነዘንዘው ስትወቅሰው ነበር። ዶክተሩ እንደዚህ ስትለው በጣም ነው የደነገጠው። በጣም ነው የደነገጠው። ያው ከዚህ በፊት ነግረውታል እኮ እነ ባቡሬ እነ ዳይመንድ ስለ ቤዛ ያለውን ነገር ነግረውታል። ነገር ግን እኔ በበፊቷ ታሪክ እኔ አይመለከተኝም አሁን ስላለችበት ምናምን ብሎ ነው ችላ ያለው እንጂ ነግረውታል። ብቻ ተፋጠዋል ተፋጠዋል። እንደውም እኮ አልፋ ወይስ አንተም ለለሊ እንደዚህ መሆን አንተም እጅ አለበት ምናምን ብላ ተጠያቂ ስታረገው ነበር። ተጠያቂ ስታረገው ነበር። ተጠያቂ ስታረገው ነበር እና ነገሮች ከብደዋል። ነገሮች በአሁኑ በጣም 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 ነው የከበዱት። በጣም ነው የከበዱት እውነት ለመናገር ይህንን እንዴት አድርገው እንደሚፈቱት አላቅም። ያው ለለሊ እንደዚህ ቢሆን ተጠያቂዋ ቤዛ ናት። ቤዛ የሰጠቻት መድኃኒት ነው እንደዚህ ያደረጋት። በሌላ በኩል ደግሞ ገጀራው አምልጧል። ገጀራው አምልጧል። እሱም ሌላ ስጋት ነው ለለሊ፣ ለነ ዳይመንድም ስጋት ነው። ምክንያቱም ይዞ አፍነው ቀጥቅጠውታል። ስለዚህ ስጋት ነው። ብቻ እስቲ ቀጣይ ክፍሎች ላይ ምን ይፈጠራል፣ ምንስ ይከሰታል ብላችሁ ታስባላችሁ? የምታስቡትን ሀሳብ፣ አስተያየት፣ ግምት በሙሉ በ comment መስጫ ሳጥን ላይ አስቀምጡልኝ። ቻናል አዲስ ከሆናችሁ subscribe፣